በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር በባሕርዩ ሞት በስጦታው ንፍገት በመንግስቱ ሽረት የሌለበት ዛሬም ዘወትርም የተመሰገነ ይሁን። በዮሐንስ ንስሐ ድረ ገጽ የሚተላለፈውን ኦርቶዶክሳዊ ትምህርት በየጊዜውና በየሰዓቱ በያላችሁበት ሆናችሁ የምትከታተሉ ውድ የእግዚአብሔር ወዳጆች በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? አሜን። አባቶቻችን አምላክ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን በያለንበት የሚጠብቀን የሚረዳን የሚንከባከበን ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ያው ከአባላቱ የመጣ አንድ ጥያቄ ስላለ እሱን አነብና ስለ እሱ እንነጋገራለን። እግዚአብሔር ሚስጥሩን ይግለጽልን። ሰላም እንደምናችሁ። ጥያቄውን አነባዋለሁ። ሰላም እንደምናችሁ። አንድ ጓደኛዬ ጥያቄ በተደጋጋሚ እያነሳ ይጠይቀኛል እና ሰፋ ያለ ማብራሪያ ብታደርጉልኝ ይላል። ጥያቄው እዛ እንዲህ ይላል። እግዚአብሔር የተቀረጸ ምስልን ያወግዛል፣ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውንም ምስል ለአንተ አታድርግ። ዘጸአት 24 ኢሳይያስ 40:19 ላይ ደግሞ የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብርንም ሰንሰለት አፍሶለታል ይላል። ከዛ ደግሞ ኢሳይያስ 44:9 የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው። ኤርሚያስ 1:16 ስለ ክፋታቸውም እኔን ስለተው ለሌሎችም አማልክት ስላጠኑ ለእጃቸውም ስራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ። እንዲህ ልብ በል እንግዲህ ልብ በል እግዚአብሔር በእጃችሁ ላበጃችሁት ስዕል አትስገዱ ይላል። ታዲያ ለምን? እሺ ጥሩ ጥያቄ ነው። ጥያቄው መጠየቅ አለበት። በእውነት ግን ስንጠይቅ እያንዳንዳችን በእውነት አደራ እምላችሁ ይሄ ድምጽ ሁሉ የሚደርሳችሁ ለምንድን ነው የምንጠይቀው የሚለውን በደንብ መያዝ አለብን። ማለት ጠይቀን ለመረዳት ነው ወይ እንጂ ዝም ብለን ማንም አካል የሚያነሳውን በየሜዳው ዝም ብሎ ለመተቸት ሁሉ የሚያደርገው እንደሌላው አካል መተቸት እንዳይሆንብን መጠንቀቅ አለብን እንጂ ማንኛውንም ጥያቄ ሰው ጥያቄ የተሰበሰበበትን ሁሉ ውስብስብ የሆነው ጥያቄ ግልጽ ያልሆነለትን የሚጠይቅ ይቻላል። መጠየቅ ተገቢ ነው። ጠይቆ ግን ለመዳን ነው ወይ? ይሄ በጣም ትልቅ መሰረታዊ ጥያቄ። ሁሌ ቤተክርስቲያኒቱ የማትለውን እንደምትል እያደረጉ የኛ ሰዎች ያልሆኑ በተፈጥሮ የምንገናኝ የስላሴ ፍጡር የሆኑ ግን ከስላሴ ልጅነትን ያላገኙ ወይም ልጅነትን የማይቀበሉ ሰዎች ኢአማንያን የሆኑ ሰዎች የሚያነሱ ጥያቄ ነው። ጥያቄው ታዲያ ምንድን ነው ያለው? እግዚአብሔር የተቀረጸ ምስልን ያወግዛል አለ። እሺ በቃ ለተቀረጸ ምስል አትስገዱ ብሏል። በሰማይ በምድርም ዘጸአት 20 ቁጥር 4 ላይ የሚገኘውን ቃል ነው ያነሳው። እንግዲህ በውሃ ካለው ነገር የማናቸውን ምስል የተቀረጸው ምስል ለእናንተ አታድርግ ይላል። እውነት ነው። አዎ ታዲያ መችኛ ከኔ በቀር ሌላ አምላክ አታምልክ ይላል እንጂ እግዚአብሔር። መቼ ታዲያ እኛ ለተቀረጸ ምስል ሰገድን? መቼ ታዲያ አመለክን? በሰማይ አምልከናል? እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው አምላኩ? ማን ነው አምላኩ? እግዚአብሔር፣ ፈጣሪዋ እግዚአብሔር። በሰማይ ማለት ምን ማለት ነው? በከዋክብት፣ በፀሐይ፣ በጨረቃ አታምልኩ። ልክ በፍጡራን አምሳል እየሰራችሁ ምስል እያቆማችሁ አትስገዱ ነው። እንደዛ ደግሞ አንሰግድም፣ ሰግደንም አናውቅም፣ አምልከንም አናውቅም፣ ነገም አናደርግም፣ ነገም አናደርግም፣ እንድናደርግም አይፈቀድም። ቤተክርስቲያንም አስተምህራ አታውቅም። ቅድም እንዳልኩት በሰማይ የሚለው ምንድን ነው ሚስጥሩ? እስኪ እነ ሙሴ ጸልምን እንደምንሻ ነው። ጨረቃ በሰማይ ነው። ልክ የሙሴ ዘመዶች ፀሐይን ያመልኩ ነበር። ሙሴ ጸሊም ሲሳሳት ይህ ጨረቃ ይፈርድብሃል፣ ማነው ፀሐይ ያጠፋል፣ ፀሐይ አቃጥሎ ይገላል። እንዴ ፀሐይ አምላክ ቢሆን ኑሮ ፈጣሪ ቢሆን ኑሮ ምነው አቃጥሎ እስካሁን በገደለኝ ነበር ብሎ ሙሴ ግን ሕሊናው አላረፈለትም። ይቻላል ተመራምሮ ስነ ፍጥረት ወደ እግዚአብሔር የሚመሩ እግዚአብሔርን የሚያሳዩ መስታወቶች እንጂ የሚመለኩ አይደለም። አምልከንም አናቅም፣ ሰግደንም አናቅም። ይሄን ቤተክርስቲያን አስተምረን አታውቅም፣ ነገም አታስተምርም። እሱ ነው እንደው ግልጽ እንዲሆን ጉዳዩ። ጌታችን መድኃኒታችን ኢየሱስ ከተወለደ ዕለት ሰብአ ሰገልን እኮ እየመራ የመጣው ኮከብ ነው። ለምን ኮከብ እየመራ መጣቸው ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ካል ኮከብ ያመልኩ ነበር። እግዚአብሔር ደግሞ ለማዳን የሚወደውን ተው አይልም። በሚወዱት በኮከብ እየመራ መጣ። ያ ኮከብ እየመራ እየመራ ይዞ መጣና አምላካችሁ እርሱ እንጂ እኔ አይደለሁም። ስለዚህ በሰማይ አታምልኩ ማለት ምንድን ነው? በኮከብ በከዋክብት በፀሐይ ማለት ነው። የሚያመልኩ ነበሩ። ጉዳዩ እሱ ነው እንጂ ይህን ደግሞ ቤተክርስቲያን አሁንም ታስተምራለች። ሰማይ አምላክ አይደለም፣ ፀሐይ አምላክ አይደለም፣ ከዋክብት አምላክ አይደለም። ለእነሱ ስልም ሰግደን አናውቅም። እግዚአብሔር እንድንጠቀምባቸው የሰጡን ስጦታዎቻችን ናቸው። ፀሐይ ታበራልናለች፣ እንጠቀማለን በመብራቷ። አለቀ። ከዚህ ውጭ ሌላ ነገር አለ። ሰብአ ሰገል ሂደው አሁንም ሂደው ሳለ የያዙት ሶስት ጉዳይ አለ። ታስታውሱ ከሆነ እሱ ምንድን ነው? ወርቅ፣ ዕጣን፣ ከርቤ። ወርቁን ያመጡለት ሚስጥር ነበረው። ከአንተ በፊት የነበሩ ነገስታት የምንገብርላቸው የነበሩት ነገስታት ቀድሞ ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠር ኋላም የማታልፍ ነህ ሲሉ፣ ሌላኛው ዕጣን ነው። ዕጣን ይዘው መጡ። ለምንድን ነው ዕጣን ይዘው የመጡ? ይሄን እናጥንላቸው የነበሩ ጣዖታት በሰው እጅ የተሰሩ ጣዖታት ነበሩ። ቀድሞ ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠር ኋላም የማታልፍ ነህ ሲሉ እሱ ነው። ሌላው ከርቤ ነው። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማህበረ መላእክት ከነገደ መላእክት የተለየ አዳምን አንድ ታደርጋለህ፣ ጽና ነፍስ ሰጥተህ ታጸናዋለህ ሲሉ የእግዚአብሔርን አምላክነትን መስክረዋል። በምን? በኮከብ እየተመሩ ነው። ይሄ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ዕለት በዕለተ ዓርብ የተሰቀለ ጊዜ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። ለምን? በእነዚህ የሚያመልኩ የሚሰነካከሉ ስለነበሩ አምላክ እሱ እንጂ እኛ አይደለም ብለው መስክረዋል። ስለዚህ አምላክ ስለዚህ አምላክ ታዲያ አሁን ይሄ ጥያቄው እኮ እዚሁ መልሱ ተመልሷል። በነገራችን ላይ ሌላ ምንም ማብራሪያ አይሻውም። ኢሳይያስ 19 ላይ የተቀረጸውን ምስል ሰራተኛ ሰርቶታል። አዎ ሰርቶታል። እኛ ሰራተኛ ለሰራው አናመልክም። ሰራተኛ የሰራውን አንሰግድም። እኛ አምላካችን እግዚአብሔር ነው። ሰራተኛ ሰርቶታል ይልና አንጥረኛም በወርቅ ለብጦታል፣ የብርንም ሰንሰለት አፍሶለታል ይላል። አዎ እኛ የብሩን ሰንሰለት ሰፈሰሰለት፣ ሰራተኛ ለሰራው ምስል ሰግደን አናቅም፣ አንሰግድም። ነገ ስገዱ ብላ ቤተክርስቲያን አታስተምርም። መልሱ እዚሁ ተመሰለ። ይሄ እኮ ምንድን ነው? ይሄ ታዲያ የሚያሳየው ጉዳይ ይሄ ጣዖት ነው። ጣዖት ምንድን ነው? አዋቂ ነን የሚሉ ሰዎች ከእንጨት ከድንጋይ ቀርጸው እጅ እግር አውጥተው የሚሰግዱለት ማለት እኮ ነው። ታዲያ ይሄን ደግሞ ቤተክርስቲያን ትቃወማለች አድርጋት ይሄን ታዲያ ይሄን እንደምታደርግ አድርጎ ጥያቄ መጠየቅ ምን ይባላል? ይሄ ትክክል አይደለም። ትክክል አይደለም። አታደርግም እንዴት አታደርግም? ስለዚህ ይሄን ለዚህ ምስል ሰግደን አናውቅም። የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው። አዎ ከንቶች ናቸው። እኛ እኮ አንሰራም። ታዲያ የሚሰሩት ከንቶች ናቸው። እነሱን መጠየቅ ነው እንግዲህ ድንጋዩን እንጨቱን እያቆሙ የሚሰግዱ እነሱ ነው የጥያቄ የሚሆነው። በእውነት ከንቶች ናቸው ይላል መጽሐፍ ቅዱስ። አዎ ከንቶች ናቸው። አሁንም ኤርምያስ 1:16 ላይ ስለ ክፋታቸው እኔን ስለተው ለሌሎችም አማልክት ስላጠኑ ለእጃቸውም ስራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ እገልጻለሁ ብሏል እግዚአብሔር። አዎ ይገልጻል። እኛ መቼ አደረግን? አምላካችን እግዚአብሔር ነው። እዚህ ላይ ግን ሊባል የተፈለገውን ሐሳቡ ገብቶኛል። ቅድም እንዳልኩት ጥያቄው እዚህ ተመልሷል። መልስ ሆነ ግን ግልጽ እንዲሆን እዚህ በዚህ መካከል አሁን እነዚህ ሰዎች የሚሉት ለምን የሚሉት ስዕል አያስፈልግም ነው ጥያቄው። ስዕል አያስፈልግም፣ ለስዕል ሰገዳችሁ። እኛ እግዚአብሔር ላዘዘው ሁሉ እግዚአብሔር ላሳየን ሁሉ የማናደርገው ነገር አይኖርም። አድርጉ ያለን እግዚአብሔር እናደርጋለን፣ ያሳየንን እንሰራለን። ለዚህ ደግሞ እንደመነሻ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን ሲፈጥረው በእግዚአብሔር አርአያና ምሳሌ አድርጎ ነው የፈጠረው። እግዚአብሔርም አለ ሰውን እንደ አርአያችን እንደ ምሳሌያችን እንፍጠር አለ። በአርአያችንና በምሳሌያችን እንፍጠር አለ። ሰው ማንን ይመስላል? እግዚአብሔር። የማን ነው ስዕል? የእግዚአብሔር ስዕል፣ የእግዚአብሔር ፈቶ፣ እግዚአብሔር የሚመስል። ታዲያ እግዚአብሔር ጣዖት እያቆመ ነው ማለት ነው? እስኪ ንገሩን፣ ይህን ጥያቄ የሚጠይቁ ሰዎች እስኪ ንገሩን። እግዚአብሔር ሰውን በእርሱ ምሳሌ አርአያ እሱን የሚመስል ስዕል ፈቶ አድርጎ ሲሰራ ሲፈጥር እግዚአብሔር ሰውን ስላቆመ ማለት ነው። ሎቱ ስብሐት ክብር ምስጋና ይግባው አንለውም። በኦሪት ዘጸአት ምዕራፍ 25 ስንመለከት ቁጥር 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ኪሩቤል በታቦቱ መክደኛ ላይ ቅረጻቸው፣ ሳላቸው፣ በዛም በታቦቱ ተገልጬ ካንተ ጋር እነጋገራለሁ ይላል። እንዴ እግዚአብሔር ያዘዘን እናደርጋለን። እኛ እኮ ሰራተኛ ለሰራው ሰው እንደ በራሱ ፈቃድ በራሱ ፍላጎት ላደረገው አናደርገው። ታዲያ ስዕል ምንድን ነው ካልን ትእዛዝ እግዚአብሔር ራሱ ሰው ሲፈጥር በስዕሉ በእርሱ ስዕል በእርሱ ፈቶ የፈጠረው ነው። ለሙሴ ደግሞ ተገልጾ ያነጋገረው ነው። ኪሩቤል እንዲህ አድርገህ ሳል፣ በታቦቱ መክደኛ ላይ ሳላቸው፣ ዘወትር በዛ እየተገለጽኩ እነጋገርሃለሁ አለ። እግዚአብሔር ካዘዘ እግዚአብሔር ያዘዘን ነገር ደግሞ ያዘዘን ነገር እናደርጋለን። ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው። መጽሐፍ ቅዱሳዊ ነው። ሙሴ እግዚአብሔር ጋር ተነጋግሮ ስዕል እንደሳለ ሳለ እግዚአብሔር ደግሞ ዘወትር እየተነጋገረ እየተገለጸ ተነጋገረው እንጂ በዚህ ስዕል ስላቆምክበት ወይም በዚህ ቤት በታቦቱ ላይ ሎቱ ስብሐትና ጣዖትን ስላቆምክበት እኔ ተገልጬ አልነጋገርህም አላለውም እግዚአብሔር። እንደውም እየተገለጠ ተነጋገረው ነው። እዚህ እኮ የሚለው የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው ነው ያለው። ኢሳይያስ 44:9 ላይ የተጠየቁ ጥያቄ እግዚአብሔር አሁን ሰሎሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ ኪሩቤል ልክ እንደ ሙሴ እንዳዘዘው አድርጎ ኪሩቤል ስሏል። ሙሴ እንደታዘዘው አድርጎ ሰሎሞን ስሏል። ግን ያን ቤተ መቅደስ ወድጀዋለሁ፣ ለዓይኔ ማረፊያ ሆኗል አለ እንጂ ጣዖትን ስላቆምኩበት ቤተ መቅደሱን ጠልቼዋለሁ አለው እንዴ? አላለው። ነቢየ እግዚአብሔር ሙሴ ኪሩቤልን ስለሳልክበት አንተ ጋራ ተገልጬ አልነጋገርም አለው እንዴ? አላለውም። እየተገለጸ ይነጋገረው ነበረ ነው የሚለው መጽሐፍ ቅዱስ። እዚህ ደግሞ የተጠየቀው ጥያቄ ደግሞ የሚለው ምንድን ነው? ምስልን የሚሰሩ ሁሉ ከንቶች ናቸው ይላል። ከንቱ ናቸው አላቸው ሙሴ? ሙሴን አለው እግዚአብሔር? ሰሎሞንን ከንቱ ነህ አለው? ከንቱ ስላደረግከው እኔ ቤተ መቅደሱን አልወደውም አለው? አላለውም። ወድጀዋለሁ፣ ዘወትር ዓይኖቼ በሱ ላይ ያርፋሉ ነው የሚለው። የዓይኔ ማረፊያ ይሆናል ቤተ መቅደሱ። ምን ያለው ስዕለ ኪሩቤል የተሳለበት፣ ስዕለ ኪሩቤል የተሳለበት ታቦትን ለሙሴ ምን አለው እግዚአብሔር? በዛ እየተገለጥኩ እነጋገርሃለሁ ሳል አለው። ሳለ እየተገለጠ ይነጋገረው ነበር ይላል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ በኦሪቱ ተዘግቦ እናገኛለን። ይሄ ደግሞ ጥያቄው ምንድነው የሚለው ኤርሚያስ 1:16 ላይ፣ ትንቢተ ኤርሚያስ 1:16 ላይ ስለ ክፋታቸውም እኔን ስለተዉ ለሌሎች አማልክት ስላጠኑ ለእጃቸውም ስራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ ወይም አሳያለሁ ነው። እነዚህ ቅዱሳን ደግሞ እግዚአብሔር ጋር ነው ያሉት እንጂ በስራቸው ምክንያት ከኔ ጠፉ፣ ተለዩ፣ ክፋታቸውም ከኔ ያራቃቸው አሸሻቸው አይልም። ሌላ አማልክት አደረጉ አይልም። እግዚአብሔር ያዘዛቸውን ያደረጉት፣ ያዘዛቸውን ያደረጉት። አሁንም ቢሆን በሐዲስ ኪዳን እንይ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚገረፍበት በሚሰቃይበት ጊዜ በዕለተ ዓርብ ደሙ እየፈሰሰ ሳለ አንዲት እናት አይታ ልብሷን የያዘችውን ልብሷን ጣለችለት ይላል። ያን አብሶ ቢሰጣት የጌታችን መድኃኒታችን ኢየሱስ ክርስቶስ ስዕል እዛው ላይ ተስሎ ቀረ። በዛ ግን ትድንበት ነበረ፣ ሌሎች በሽተኞችንም ታድንበት ነበረ። ስለዚህ እግዚአብሔራዊ ትእዛዝ ነው። እግዚአብሔራዊ ትእዛዝ ነው። ገላትያ 1፣ ይቅርታ፣ ገላትያ 3:1 ላይ ስትመለከቱ እናንተ የገላትያ ሰዎች በፊታችሁ ክርስቶስ እንደተሳለ ሆኖ ተሰቅሎ እንደተሰቀለ ሆኖ ተስሎ እያያችሁት ለእውነት እንዳትታዘዙ ማን አዚም አደረገባችሁ?
ማናዚም አደረገባቸው። ስለዚህ ስዕል መጽሐፍ ቅዱሳዊ ትእዛዝ ነው ማለት ነው። ምን ስዕል መጽሐፍ ቅዱሳዊ ትእዛዝ ነው። መጽሐፍ ቅዱሳዊ ያልሆነውን ምንም ምንም አላደረገም እና እግዚአብሔር ያዘዛቸውን አባቶች አድርገዋል እንጂ ይሄ ከጣዖት ጋር ያለውን ለእንጨት ለድንጋይ የሚሰግዱትን ተገናኝቶ የማይገናኘውን ነገር ማገናኘት ግን ተገቢ አይደለም። ሜዳው ገደል ነው አይነት ነው የጥያቄ በሆነ ሜዳው ገደል። እኛ ደግሞ ለጣዖት የሚሰግዱትን ይህን ደግሞ ተው እግዚአብሔርን ተገናኝ እያለች ቤተክርስቲያን ታስተምራለች እንጂ ለጣዖት ለእንጨት ለድንጋይ ሰግዳ አታውቅም። ስገዱን ብላ አስተምራ አታውቅም። ይሄ ነው። ሌላኛው ደግሞ በዚህ መካከል ደግሞ የሚያነሱት እንደዚህ አሁንም በኦርቶዶክስ እምነት የማይኖሩ ሰዎች፣ እግዚአብሔርን በሃይማኖት የማያውቁ ሰዎች የሚያነሱት ደግሞ አንዱ ታቦትን ወይም ጽላትን ምክንያት በማድረግ ነው። ለጽላቱ ይሰግዳሉ ይሉናል። ጽላት ምንድን ነው ካልን ጽላት የትእዛዛተ እግዚአብሔር የተጻፉበት አስርቱ ትእዛዛት የተጻፉበት ቅዱስ ሰሌዳ ነው። ቅዱስ ሰሌዳ ነው። ለዚህም ለመሆኑ መጽሐፍ ቅዱስ ይመሰክራል። በእውነት ቅዱስ ሰሌዳ ለመሆኑ ትእዛዛተ እግዚአብሔር የተጻፉበት ለመሆኑ ዘጸአት 34 ቁጥር 28 ላይ መመልከት በቂ ነው። እግዚአብሔር ሙሴን እንዳዘዘው ትእዛዛቱን ሁሉ በዚህ ጻፍ ብሎ እንዳዘዘው ትእዛዛቱን በዚያ ጻፈ ይላል። ምንም ይሉ አትስረቅ፣ አትግደል፣ ከኔ በቀር ሌላ አምላክ አታምልክ፣ በሐሰት አትመስክር፣ እናትና አባትህን አክብር፣ የባልንጀራን ገንዘብ አትመኝ፣ ባልንጀራን እንደ ራስህ አድርግ ውደድ የሚሉትን ትእዛዛት በጽላቱ ላይ ሙሴ ጻፈ። ማን አዞት? እግዚአብሔር። በየት? በደብረ ሲና። እንዴት ብሎ አዘዘው? እንዴት ብሎ ተነጋገረ? ሙሴ ከእግዚአብሔር ጋር እንዴት ተነጋገረ? 40 መዓልት 40 ሌሊት ጾሙ፣ ከምግብ ተከልክሎ። እነዚህ ደግሞ ይህን ጥያቄ የሚያነሱ ሰዎች ደግሞ ጾም አያስፈልግም የሚሉ ሰዎች ናቸው። ስለዚህ ጾም የማይገባው ሰው፣ ጾምን የማይጾም ሰው ስለ ጽላት እንዴት ይረዳል? ጽላትን እኮ ሙሴ ከእግዚአብሔር ያገኘው 40 መዓልት 40 ሌሊት ከምግብ ተከልክሎ ነው፣ ተከልክሎ ነው። ስለዚህ አልተሳሳትም። ቤተክርስቲያን አልተሳሳተች። ለተቀረጸ ስዕል ወይም ለተቀረጸ ጣዖት ከድንጋይ ከእንጨት ለተቀረጸ ምስል ቤተክርስቲያን አትሰግድም። ከንቱ ነው እያለች ነው የምታስተምረው። ይሄ እኮ አሁን እኮ የተነሳው ጥያቄ ላይ ከንቱ ነው ብሏል። ከንቱ ናቸው ለዛ የሚስሩ፣ አዎ ከንቱ ናቸው። እኛ ግን እግዚአብሔር ያዘዘን እናደርጋለን። እመሰ ታፈቅሩኒ ዕቀቡ ትእዛዜ። በዮሐንስ ወንጌል ላይ እንደተነገረው 15:10 ላይ ብትወዱኝስ ትእዛዜን ጠብቁ ብሏል እግዚአብሔር። ስለዚህ እግዚአብሔርን ያዘዘንን ሁሉ አድርጉ ያለንን እናደርጋለን። እግዚአብሔር ያዘዘንን ሁሉ አድርጉ ብሎ ያዘዘንን ምን እንላለን? እናደርጋለን። ቅድም እንዳልኩት ዮሐንስ 15:10 ላይ ብትወዱኝስ ትእዛዜን ጠብቁ ነው። የእግዚአብሔር ትእዛዝ ምንድን ነው ካላችሁ ደግሞ ሙሴ ጽላትን ከእግዚአብሔር እንዲቀበል ትእዛዝ እግዚአብሔር ነው። ሙሴ አስሩ ትእዛዛትን በጽላቱ ላይ እንዲጽፍ ትእዛዝ እግዚአብሔር ነው። ለምን? እግዚአብሔር አዞታል፣ አዞታል። ስለዚህ እግዚአብሔር ደግሞ ምን አለ? ኋላ ራሱ ሰው ሆኖ ሲያስተምር እኮ ነው፣ ብትወዱኝስ ትእዛዜን ጠብቁ አለ። እሱ አዟል። እሱ ያዘዘንን ደግሞ እንጠብቃለን፣ እናደርጋለን። ሌላኛው ታቦት ነው። ታቦትና ጽላትን ልዩነታችን፣ ታቦት ማለት ቤተ አደረ ከሚለው የወጣ ታቦት ማለት ማደሪያ ማለት ነው። የምን ማደሪያ ካለ የጽላቱ ማደሪያ ነው። ለዛ ለመሆኑ ታቦት መጽሐፍ ቅዱስ ምስክራችን ነው። ዘጸአት 40:20 ላይ ብታዩ እነዛን ጽላትን ሙሴ እግዚአብሔር እንዳዘዘው በታቦት ውስጥ አስገባ አስቀምጣለሁ ይላል። በዛ እንዲቀመጡ አደረገ ነው የሚለው። ስለዚህ ታቦት የጽላት ማደሪያ ነው። የጽላቱ ማደሪያ ነው እና ሙሴ ከእግዚአብሔር የተቀበለው ምንድን ነው ችግሩ? አሁን ታዲያ ለጣዖት አሁን አመለከ ይባላል። የማይመስለውን አሁን ማገናኘት አሁን ተገቢ ነው? ግን እስኪ አስተውሉ የእግዚአብሔር ወዳጆች፣ አሁን ይመሳሰላል። ሙሴ በጾም በጸሎት ከእግዚአብሔር ያገኘ እኮ። ሌላኛው ምክንያታቸው ደግሞ ሙሴ የተቀበለው ታቦት ከእግዚአብሔር የተቀበለው ሁለት ነው፣ እሱም ተሰብሯል። ስለዚህ ሌላ ታቦት ከየት ተገኘ ነው። ዘጸአት አሁንም መጽሐፍ ቅዱሳዊ መልስ አለን። ዘጸአት 34:1 ላይ ሙሴንም መልሰህ እኔ እንዳሳየው አድርገህ ቅረጽ አለው ይላል። ስለዚህ ለሙሴ እግዚአብሔር እንዳሳየው ሙሴ መልሶ ቀረጸ። ሙሴ ከእግዚአብሔር ያገኘው ጽላት እንዲህ ሲወርድ ሲቀጥል ከዚህ ደረሰ፣ ከዚህ ደረሰ። ሌላ ምንም የለም፣ ያው ነው ምንጩ። ለሁለመናው የቤተ ክርስቲያን ምንጯ እግዚአብሔር ነው። ከእግዚአብሔር የሆነ እንጂ ከእግዚአብሔር ያልሆነ ምንም የላትም። ለብቻዋ ያገኘችው ነገር ከእግዚአብሔር ውጭ ምንም የላትም። እስኪ በይሄ በኦሪት ዘፍጥረት ነው፣ ይህ በብሉይ ኪዳን ነው። ታቦት አልፏል፣ ታቦት የሰው ልቡ ነው የሚሉ ደግሞ ሰዎች አሉ። ታቦቱን ፍጹም አደረገው እንጂ አላለፈም። በሆነ ጽላቱን ፍጹም አደረገው እንጂ አላለፈም። ለምሳሌ በዛን ሰዓት የሚሰዋው መስዋዕቱ የበግ የፍየል የላም ነበር የሚታረደው መስዋዕቱ የሚቀርበው። በአዲስ ኪዳን ግን መስዋዕቱ እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን ከነበረው ጽላት ላይ የተጻፉት አስርቱ ትእዛዛት ነበሩ። አሁንም አስርቱ ትእዛዛት አሉ በአዲስ ኪዳን። ለየት የሚያደርገው ደግሞ የእግዚአብሔር ስም አልፋ ኦኦ የሚለው መጀመሪያ እኔ ነኝ መጨረሻም እኔ ነኝ የሚለው ስም ተጨመረበት። ስለዚህ ፍጹም ተደመደመ። ስለዚህ የእግዚአብሔር ስም ከታቦቱ ላይ ተጽፏል። ለዛ ስም ነው አሁን እኛ የምንሰግደው፣ ለእግዚአብሔር ስም። ለእግዚአብሔር ስም ለሆነ ሁሉ ደግሞ እንደምንሰግድ መጽሐፍ ቅዱስ ይመሰክራል። ስገዱ ብሎ እንዳዘዘ ማለት ነው። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማያት ወዘበምድር፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም ጉልበት ሁሉ ይንበርከክ ይስገድ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከየት ነው ያለው? ከጽላቱ ላይ ተጽፏል። ስለዚህ እኛ ለታቦት ስንሰግድ ምን እያደረግን? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም እየሰገድን ነው። ለጌታችን ለመድኃኒታችን ለአምላካችን ለፈጣሪያችን ስም እንደምንሰግድ ደግሞ መጽሐፍ ቅዱስ አዘዘን። ስለዚህ መጽሐፍ ቅዱስ ያዘዘንን ተከትለናል። ለዛ ደግሞ የምትወዱኝ ከሆነ ትእዛዜን ጠብቁ ይላል እግዚአብሔር። በብሉይ ኪዳንና በሐዲስ ኪዳን ያለው ታቦት ለየት የሚያደርገው ታቦት የምንለው ዛሬ እኛ በሐዲስ ኪዳን ጽላት ነው የሚሆነው። ጽላቱን ታቦት እያልን እንጠራዋለን እንጂ በብሉይ ኪዳን ልዩነት ነበረው። ታቦት ማደሪያው ነው እንዳልኳችሁ፣ ጽላቱ ደግሞ ትእዛዛተ እግዚአብሔር የተጻፉበት ቅዱስ ሰሌዳ ነው ነበረው። አሁን ግን በሐዲስ ኪዳን ግን የጽላቱን ስም ታቦቱ ይዞ እናገኛለን። ጽላቱ ታቦት እየተባለ ይጠራል። ደግሞ አሁን እንደ አዲስ ኪዳን ታቦት ምንድን ነው ካላችሁ መንበር ነው የሚሆነው። መንበር ነው። ይህን ማድረጋችን አሁን እኛ ስህተት ነው ወይ? ትእዛዝ እግዚአብሔር ነው፣ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ በማድረጋችን ደግሞ አልተሳሳትንም። እግዚአብሔር ያዘዘን ነው የምናደርገው። እግዚአብሔር ያዘዘንን ደግሞ እሺ እንድንል መጽሐፍ ቅዱስ ያዘናል። ያዕቆብ 4 ቁጥር 8 ላይ ኦሆ በልዎ ለእግዚአብሔር ወእንብየ በልዎ ለጋኔን፣ እግዚአብሔርን እሺ በሉት ሰይጣንን ግን እምቢ በሉት። ወይጐይይ እምኔክሙ ከእናንተም ይርቃል። ቅረብዎ ለእግዚአብሔር ወይቀርበክሙ፣ እግዚአብሔርን ቅረቡት እሺ ብላችሁ እሱም ይቀርባችኋል ተብሏል። ስለዚህ እግዚአብሔር ያዘዘንን ሁሉ እናደርጋለን። ከእግዚአብሔር ውጭ የሆነውን ነገር ግን አናደርግም። ስለዚህ አሁን በዚህ በተጠየቀው ጥያቄ እግዚአብሔር ያላዘዘውን እንዳዘዘ አድርገው ደግሞ ማንሰራውን በቤተክርስቲያን እንደምንሰራው አድርገው ያቀረቧቸው ጥያቄዎች በእውነት ትክክል አይደለም። እንደዚህ አይነቱን እኛም እንቃወመዋለን። የተቀረጸ ምስልን የሚሰሩ ካሉ ከንቶች ናቸው፣ ክፋታቸውም ያጠፋቸዋል ተብሎ ተጽፎ ይሄን ቤተክርስቲያን እየጠቀሰች መሆን የሌለበት መሆኑን ታስረዳለች እንጂ ለዚህ ይሄ እንዲህ አይነት ስራ አትሰራም። ስለዚህ መልሱ የነበረው እዚሁ ጥያቄው ላይ ነበረ። በእውነት ያው ይበልጥ ግልጽ እንዲሆን ነው እንጂ መልሱ እዛው ላይ ተመልሷል። እና ስለዚህ በዚህ መልኩ ነው የሆነው። እኛ የምናደርገው ትእዛዝ እግዚአብሔር የሆነውን ሁሉ ነው ለማለት ነው። ውድ የእግዚአብሔር ወዳጆች፣ በዮሐንስ ንስሐ ድረገጽ የሚተላለፈውን ኦርቶዶክሳዊ ትምህርት በየጊዜውና በየሰዓቱ የምትከታተሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ጊዜ እስክንገናኝ።
እግዚአብሔር ከእናንተ ጋር ይሁን። የመከረን የገሰጸን የእግዚአብሔር አባታችን ስሙ የተመሰገነ ይሁን። ይቆየን።